እኔ መሰክራለሁ ለእሱ አልኩ። አያገናኘውም በፍጹም። እንዴ ጥያቄ ምንም ተገቢ አይመስለኝም። ጥያቄ የማይሆን ነገር የማይሆን
የማይሆን ነገር። በታሪክ አላውቀውም። ከሰዎች ጋር relation ይኖር
ምንም ማውራት አልፈልግም። ምንም
ሰዎችን ላገኝ ይችላል። ከሰዎች ጋር ስለምግባባ ብዙ ሰዎችን ላገኝ ይችላል። አሁን ግን አንተ በመጣበት መንገድ በታሪክ የማይሆን ነገርና
ማለት በምን መንገድ ይተዋወቃሉ ብለህ አሰብክ ሲጀመር?
በቃ
ደስተኛ አትሆንም አንተ። ልትዘርፍ ገብተህ ባልሆነ የቀረ ሰውዬ እንዴት ነው ደስተኛ ማለት?
ይሄ እኛ
በዚህ ግንብ በኩል ነበር ዘሎ የገባው ነው የተባለውና በዚህ ግንብ በኩል ዘሎ ገብቶ ነው ሊዘርፍ ሲል የተያዘው።
አበራ ተረጋጋ። በዚህ ልክ ማስረዳት አይጠበቅብህም።
የሚያወራውን እየሰማሽ ነው እንዴ? ይሄ የማይሆን ነገር ነው። ታዲያ ለገዛ ወንድሟ አይደለም እኔ እንኳን ለማታውቀው ትናንት ለመጣ አበራ እንኳን እኮ የደረሰችልኝ ነው።
አዎ፣ በጣም በጣም።
እንደ ባለቤቴ ሳይሆን እንደ እናቴ ነው የማያት ሰብሊ። ምን እንደነበርኩኝ እኮ አለ። እኔ ግን ደርሳልኛለች። እንደ ታሪኳ እንደሰማሁት የይቅርታ ልብ ነው ያላት።
ነበር የማልፈው። መጨረሻ ላይ ግን የጊዜውም ሂደት ይመስለኛል የጥፋቶችን መደጋገም እንደወሰን አድርጎኛል።
ለመስረቅ ሌሊት ገብቼ ነው፣ ዕቃ ለማንሳት ሌሊት ገብቼ ተይዤ ነው፣ ተይዤ በቁጥጥር ስር ውዬ ጣቢያ ነበርኩኝ። ታስሬ በቁጥጥር ስር ሆኜ ከዛ በኋላ በማልገምተው መንገድ ሰብለ ዋስ ሆና ነው ያስወጣችኝ። እኔ ውስጤ ይለያያል፣ ተቃራኒ ነው። ስለዚህ ይሄን መንገድ
እሱን ይሄንን ቃል ለእሷ በላት፣ ለእኔ አይደለም። እኔ ነገር ለእኔ ነገር አታሳምነኝም።
ቢሆንም ግን እግዚአብሔር የሰጠኝን ትዳር ማፍረስ አልችልም። ይሄ እኮ ፈጣሪ የሰጠኝ ትዳር እኮ ነው እኮ እግዚአብሔር እኮ በቃ
ማለት ምን እንድንጠራጠር ፈልገህ ነው አንተ?
እግዚአብሔር ያደረገው። ሽጉጥ ሲያነሳ ቀድሞት መተውት አባቴ በዛ አጋጣሚ በዛ ሌሊት ህይወቱ አለፈ። ጠረ ራሱ እኔ እየኖርኩኝ ሁላ እንደ ህልም ነው የሚመስለኝ። ስለዚህ እኔም በውስጤ መልካምነት ነው እንጂ መጥፎ ነገር በውስጤ አላስብም።
ወር ደግሞ የሆነ ጌጣጌጦችን አትዘርፍም ማለት ነው።
ትክክል። አዎ። ይሄ ነው የሚያስደስተኝ። ዶክሜንቶችን ማቃጠል፣ document ሰርቆ መውጣት እንጂ የተለየ ነገር እቃ አንስቼ አላውቅም።
ነው እያለቀሰ ስለነበረ እየመቱት ስለነበረ ቀርቤ ከጠየቅኩ በኋላ የነገረኝ ነገር ነው እንደዛ እንድል ያደረገኝ። ያንን በማድረግ ማስፈታት እንደምችል ስለገባኝ። ይሰራበት የነበረው ቦታ በጣም ዝቅተኛ የጉልበት ስራ የሚባልበት ቦታ ላይ ነበረ። ያው ምን አይነት አጋጣሚ እንዳገናኘን ብዙም እንትን አልልም፣ ግን
ቤትሽ ገብቶ ሊዘርፍ የነበረን ሰው ዋስ ሆነሽ ከማስፈታትም ባሻገር ደግሞ ጭራሽ ባለቤትሽ ሆኖም ቤት ውስጥ አንድ ላይ መኖር ጀምራችኋል። በጣም የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰሞኑን እንግዲህ ትንሽ ያው በጣም አነጋጋሪ የሆኑ ነገሮችን ጀምሬ ነበረ። እንግዲህ አንድ ሌባ በጣም በሚገርም ሁኔታ ዘሎ ገብቶ ሊዘርፍ ሲል ተይዞ የቤቱ ባለቤት ደግሞ አስፈትታው ጭራሽ ባሏ እንዳደረገችውም ጭምር፣ ተዘራፊዋ ራሱ ባሏ እንዳደረገችውም ጭምር እንግዲህ ከልጇና ከወንድሟ ሰምተነው ነበር ይህን ነገር። እና በጣም ግራ በሚያጋባ ሁኔታ ይህን ነገር ለማጣራት ብለን አጋጣሚ መጥቼ ነበር ሰፈሩ ላይ እና እየዞርኩ እየጠያየኩኝ አጋጣሚ ላገኛቸው አልቻልኩምና የአካባቢውን ሰው ምናምን ስጠይቅ በዚህ ግንብ በኩል ነበር ዘሎ የገባው ነው የተባለውና በዚህ ግንብ በኩል ዘሎ ገብቶ ነው ሊዘርፍ ሲል የተያዘው። እነዚህ ሰዎች አሁን የት እንዳሉ እያፈላለኳቸው ነው የምገኘው። አንዳንድ ሰዎችን ሳናገር ደግሞ ስለሱ የተወሰነ መረጃዎችንም ሰጥተውኛል። አንዳንድ ነገሮችንም ሰምቻለሁ። በጣም በሚያስገርም ሁኔታ ከቀድሞ ባሏ ጋር ራሱ ግንኙነት እንዳለውላ መረጃዎች እየደረሱኝ ነው ያሉትና በጣም አልፊ የሆነ ስራ ነበር የገጠመኝ። ዛሬ የሚኖሩበትን የእሱን አድራሻም ጭምር አግኝቼዋለሁ። ይኸው ላሳያችሁ በሚል ነው፣ ቦታውንም እንዴት ግንቡ ላይ ዘሎ እንደገባ በየት በኩል እንደገባም ላሳያችሁ በሚል ነው እዚህ ጋር እየቀረጽኩ ያለሁት። እሄድና እስኪ እነዚህ ሰዎች አገኛቸዋለሁ፣ አናግራቸዋለሁ። መጀመሪያ ግን ሳናግራቸው ስለ ፍቅራቸው አንዳንድ ነገር ለማህበረሰቡ እስኪ ተሞክሮ ስጡ በሚል ነው የምገባውና ለማንኛውም አብራችሁኝ እንድትቆዩ እየጋበዝኳችሁ፣ አዲስ ሆናችሁ ካላችሁ subscribe እያደረጋችሁ፣ ሀሳብ አስተያየታችሁን comment ላይ እየጻፋችሁ፣ ቪዲዮ like እና share እያደረጋችሁ ጀምሩ። በተለይ በተለይ ልክ እንደገባችሁ ቪዲዮ ከመጀመራችሁ በፊት እስኪ like አድርጉ። Like ኡ በበዛ ቁጥር ሰዎች ጋር የመድረስ advantage ኡም እየበዛ፣ ሰዎች የሚማሩበትም advantage እየበዛ ይመጣል። እስኪ subscribe እያደረጋችሁ ደግሞ 200,000 እንግባ። 200,000 አስገቡኝ፣ አበረታቱኝ፣ አነቃቁኝ። እኔ ጠንክሬ እንድሰራ የሚያደርገኝ የማንም አይደለም፣ የእናንተ subscribe፣ የእናንተ ሀሳብ፣ የእናንተ ድጋፍ ነው። ስለዚህ subscribe እያደረጋችሁ አበረታቱኝ፣ ጠንክረን እንስራ። ሀሰተኞችን እያዋረድን እውነተኞችን ከፍ ከፍ እያደረግን፣ እውነታን እያረቀቅን ሀሰትን እያደቀቅን አብረን የምንቆይ ይሆናል። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁ ይቆዩ። እሺ እንግዲህ ውድ ቤተሰቦቼ ያው እንደነገርኳችሁ ከእንግዶቼ ጋር ተገናኝቻለሁ። እንግዶቼም ደግሞ መልካም ፈቃዳቸው ሆኖልኝ ያው ቤታቸው ድረስ ገብቼ interview እንዳደርጋቸው ፈቅደዋል። በእርግጥ ቤታቸው አይደለም ያለ ነው። በስንት መከራና በስንት ልፋት ነው የተገኙት። አጋጣሚ ሆኖ ያው ከቤታቸው ራቅ ብለው ነው፣ ሌላ ቦታ ነው ያሉት እና ያው ራቅ ያሉበትንም ምክንያት እስኪ በዚሁ አጋጣሚ የምናወያያቸው ይሆናል፣ የምንጠይቃቸው ይሆናል። ዛሬ እንግዲህ ከእነሱ ጋር የተገናኘንበት ምክንያት ትውውቃቸው ምን ይመስላል፣ በህይወታቸው ላይ ምን አይነት ህይወት አሳልፈዋል፣ ምን አይነት ታሪክ አልፈዋል፣ እንዴት ነበረ የተገናኙት፣ ከዛም ባሻገር ደግሞ ምን አይነት ተሞክሮችን ለማህበረሰቡ ያጋራሉ፣ ስለ ፍቅራቸው ምን የሚሉት ነገር አለ የሚለውን አብረን የምንመለከት ይሆናል። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁ እንድትቆዩ እየጋበዝኳችሁ፣ አዲስ ናችሁ ካላችሁ subscribe ማድረግ አትርሱ። ቪዲዮን ደግሞ like እያደረጋችሁ ጀምሩ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ፣ መልካም ቆይታ። እንደምን አላችሁ? በድጋሚ
እግዚአብሔር ይመስገን።
አሜን። ያው ፈቃደኛ ስለሆናችሁልኝ ከልብ አድርጌ አመሰግናለሁ። እስኪ እንተዋወቅ። ከማን ወንድሜ ማን ልበል ስም?
እሺ፣ አበራ እባላለሁ።
እሺ አበራ።
ሰብለ እባላለሁ።
እሺ ሰብለ። ያው እንግዲህ ጥንዶች ናችሁ። ጥንዶች ማለት ያው ባልና ሚስት ናችሁ አይደለ? እስኪ ከትውውቃችሁ እንጀምር። ያው መጀመሪያ ማለት ከትውውቅ ስለ personality እናወራና የየግላችሁን ህይወት ከዛ እንዴት እንደተዋወቃችሁ እናወራለን። እስኪ ስለ አበራ ንገረኝ። አበራ ማን ነው?
ያው እንግዲህ ከሰብለ ጋር የተዋወቅንበት ምክንያት ያው አንዳንዴ በመጥፎም በጥሩም ከሰው ጋር ትተዋወቃለህ። የኔ ግን ያው በመጥፎ ነበረ። ግን ያው የእግዚአብሔር ፍቃድ ሆኖ ደግሞ ያ መጥፎ ነገር ወደ ጥሩ ነገር ተቀይሯል። ያው እነ ሰብለ ጋር ለመስረቅ ሌሊት ገብቼ ነው፣ ዕቃ ለማንሳት ሌሊት ገብቼ ተይዤ ነው፣ ተይዤ በቁጥጥር ስር ውዬ ጣቢያ ነበርኩኝ። ታስሬ በቁጥጥር ስር ሆኜ ከዛ በኋላ በማልገምተው መንገድ ሰብለ ዋስ ሆና ነው ያስወጣችኝ።
ያው ትውውቃችሁ እንደዛ ነበረ። አዎ ይህን ትውውቅ ሰምቼ በጣም ገርሞኝም ነበረ። አንዳንድ ጊዜ ያው እንዴት እንደምንገናኝ የሰው ልጅ እንዴት እንደሚገናኝ አይታወቅም እና መልካም ነው። ግን እስኪ አበራ እንግዲህ እንደነገርከኝ ለመስረቅ ገብቼ ነው ያልከኝና ከዛ በፊት በስርቆት ህይወት ነበር የምትተዳደረው? አበራ በምን ነበር የሚተዳደረው? ማን ነበር አበራ? እስኪ ንገረኝ፣ ስለ ህይወቱ ንገረኝ፣ ስለ አበራ ህይወት።
እንግዲህ ያው እኔ በስርቆት አልተዳደርም ነበረ። አጋጣሚ ወደዚህ መንገድ ሊያስገባኝ ያው የአባቴ ሞት ነው። አባቴ ታዋቂ ባለሀብት ነበረ። ጥሩ ደረጃ ላይ ያለ ባለሀብት ነበረ። ኢኮኖሚም ችግርም የለብኝም። በሆነ አጋጣሚ ያው የሰው ልጅ መውጫውና መግቢያው እንግዲህ ፈጣሪ ነው የሚያውቀው። አጋጣሚ ሆነና አባቴ በዙሪያ ብዙ ሰዎች ነበሩ። በሆነ አጋጣሚ አባቴ ያለፈበት ቀን ቀኑ ይሄ ነው ስለተባለ ነው። ሌሊት ላይ ሌባ ገብቶ ዶክሜንቶችን ይዞ ሊወጣ ሲል ይነቃና ተነስቶ ሽጉጥ ሲያነሳ ቀድሞት መተውት አባቴ በዛ አጋጣሚ በዛ ሌሊት ህይወቱ አለፈ።
Okay፣ አባት በዘራፊዎች ነው የተገደለው?
አዎ፣ በዘራፊዎች ነው የተገደለው። እና ከዛን ጊዜ ጀምሮ የገባው የሰው document መስረቅ፣ መቅደድ እንደዚህ አይነት መንፈስ ነበር በውስጥ የገባው። በቃ ያ ነገር ምንድነው እኔን ያስደስተኛል። አባቴን የካስኩት ወይም አባቴን ሞት በቃ የምበቀል ይሄን አይነት መንገድ ተከተልኩኝና በዛው adapt ሆኖብኝ እንደዚህ አይነት ሌብነት ውስጥ መግባት ችያለሁ።
ማለት አንተ አሁን አባት በዚህ መንገድ ስለተገደለ ነው የሰው ቤት እየገባህ ዶክሜንቶችን የምትሰርቀው?
አዎ፣ በቃ ያ እንደ ሱስ ሆነብኝ። በቃ document መስረቅ።
ሰርቀህ ምንድን ነው የምታደርጋቸው ዶክሜንቶችን?
ምንም በቃ document መቅደድ፣ ማቃጠል፣ ያ ያ ነገር ነው የሚያስደስተኝ። በቃ አባቴን በቃ የአባቴን ሞት በዚህ የምበቀል አይነት ስሜት ነበረ በውስጤ እያደረብኝ የመጣው። ከዛ adapt ሆኖ እንደዚህ አይነት ተግባር ላይ በደንብ ተሰማራሁ እንጂ የመስረቅና የኢኮኖሚ ችግር ኖሮብኝና የመስረቅ ልማድ ኖሮብኝ አይደለም። ይሄ ግን አመለካከቴ በጣም በውስጥ የሰረጸና በእንደዚህ አይነት መንገዶች መንቀሳቀስ ጀመርኩኝ። ይሄ ነው ያለው ነገር።
ስለዚህ አንተ እንግዲህ ያው የአባትህን አጽም ለማስደሰት ነው ዶክሜንቶችን እየዘረፍክ የምታቃጥለው የምትቀደው ማለት ነው።
አዎ።
የገንዘብ ችግር ኖሮብህ አያውቅም፣ ወይም ደግሞ የሰው ቤት ገንዘብ ገብተህ ገንዘብ ወር ደግሞ የሆነ ጌጣጌጦችን አትዘርፍም ማለት ነው።
ትክክል። አዎ። ይሄ ነው የሚያስደስተኝ፣ ዶክሜንቶችን ማቃጠል፣ document ሰርቆ መውጣት እንጂ የተለየ ነገር እቃ አንስቼ አላውቅም። አይምሮዬ በዚህ ነው በቃ የተጠመደው።
Okay፣ አሁንስ ታዲያ ያ ነገር እንዴት ነው? ማለት መቼም አንዴ በውስጣችን የሰረጸ ነገር ከሆነ መቼም ይመስለኛል ቅርብ ጊዜም ነው የተዋወቃችሁት፣ ሩቅም አይደለም አይደለ?
ታዲያ አሁን ላይስ ምን አይነት ይሄ ስሜት አለ ወይስ already ጠፍቷል፣ ወጥቶልሃል?
ያው እንግዲህ እሷም ከዋለችልኝ ውለታ አኳያ እነሱ ቤት ገብቼ ስሰርቅ ነው ያው የእሷ መጀመሪያን ገልጬልሃለሁ። ትውውቃችን ስሰርቅ ተይዤ ነው፣ እሷ ዋስ ሆና በዛው አጋጣሚ ነው ከእሷ ጋር የተዋወቅኩት። እና ግን ያ ነገር አሁን ከውስጤ እየጠፋ ነው። ሙሉ ለሙሉ ባይጠፋም ያ ነገር ከውስጤ እየወጣ ነው። በሂደት ደግሞ ይስተካከላል ብዬ ነው የማስበው። እንደዚህ የማደርገው ነገሮች ይስተካከላሉ፣ ይቀረፋሉ የሚል እምነት አለኝ በውስጤ።
እንደው እስኪ ሰብለ፣ መጀመሪያው ስለ ሁለታችሁ ከማውራቴ በፊት ያው አንተ እንደነገርከኝ ነገር ወደ አንተ የምመጣለት ጥያቄዎች ይኖራሉ እና እስኪ ሰብለ፣ አበራ ከማግኘትሽ በፊት የነበረሽ ህይወት እንዳለ የተወሰነ ነገር ሰምቻለሁ። ስለ ስራዎችሽን በምን ነበር የምትተዳደሪው? ከዚህ ቀደም ደግሞ ትዳር እንደነበረሽም ጭምር ሰምቻለሁ እና እስኪ ስለ ቀድሞ ትዳርሽም ጭምር ታጫውቺኝ።
አዎ፣ ባለትዳር ነበርኩኝ። የ18 ዓመት ልጅ አለኝ። የቤተሰብ ድርጅት ውስጥ ነበር የምሰራው። ከቀድሞ ባለቤቴ ጋር ትውውቃችን በዛ ይሰራ ነበረ እሱ። ያ ነበር ትውውቃችን። የ18 ዓመት የትዳር ቆይታ ነበረን። በነገሮች ጥሩ አለመሆን ነው ዛሬ ያለንበት ያለ ነው።
Okay፣ በተዋወቃችሁት ከቀድሞ ባለቤትሽ ጋር እናንተ ድርጅት ሲሰራ ነበር።
አዎ።
በጣም ብዙ ጊዜ ከእሱ ጋር ትጋጩ እንደነበረ፣ በጣም ብዙ ጊዜ ደግሞ ጥፋቶችን ሁላ እያየሽበት ይቅር ትይው እንደነበረ ሁላ ሰምቼ ነበር እና እስኪ ስለዛ ሁኔታ ንገሪኝ።
አዎ፣ በጣም በተደጋጋሚ የተለያዩ ጥፋቶች የሚያጠፋ አይነት ሰው ነበረ። እያየው እንዳላየ መሆን አይነት ሴት ነበርኩ። ምን እንደነበር በሰዓቱ አላውቅም። እወደው ነበረ በጣም እና ቤተሰብ ሁሉም እስከ መቆጣት፣ በጣም እስከ መታዘብ ሰው እንደዛ የደረሰ ግንኙነት ነበር የነበረ። ከጸባችን በኋላ በሰፈር ሰውም ሆነ በትላልቅ ሽማግሌዎች ይቅርታ እንባባልና ነገሮችን እንተዋለን። በዛ process ውስጥ ነበር ያለፍነው።
እንደው ያው እንዳልሽኝ ከሆነ የ18 ዓመት ልጅም አለችሽ። ከእሱ ጋር በነበራችሁበት ሰዓት ትንሽ ባህሪው አስቸጋሪ እንደነበረ እሱ ሰምቻለሁ እና even ለልጁ ራሱ ጥሩ አባት እንዳልነበረም ጭምር፣ ግን ያን ሁላ ነገር እያየሽ በጣም በሚያስገርም ሁኔታ ይቅርታን ታበዢ ነበረ። ከወንድምሽ ጋር ራሱ ብዙ ጊዜ ትንሽ ትጨቃጨቁ እንደነበረም ሰምቻለሁ።
አዎ፣ ምክንያቱም እንደነበር አላውቅም። ይመስለኝ የነበረው እኔ ፍቅር ነው። ብዙ ነገር እያየው እንዳላየውም አልፎ ምክንያቴ ፍቅር ይመስለኛል። ከሆነ ጊዜ በኋላ ነው ለውሳኔ የደረስኩት ከባድ ጥፋቶችን ሳገኝበት እንጂ ለረጅም ጊዜ በይቅርታ ነበር የማልፈው። መጨረሻ ላይ ግን የጊዜውም ሂደት ይመስለኛል የጥፋቶችን መደጋገም እንደወሰን አድርጎኛል።
የጥፋቶቹ መደጋገም ነው ወይስ ደግሞ የሆነ ሰዓት ላይ ቤተሰብ በግድ ወደ ጸበል እንድትገቢም ጭምር አድርጎሽ ነበር አይደል?
አዎ ነበረ።
ከዛ በኋላ የመጣ ውሳኔ ነው ወይስ ደግሞ ከጥፋቱ መክበድ አንጻር ነው? ምክንያቱም አሁን ከጥፋቱ መክበድ አንጻር ስትይ even ከሴት ጋር እጅ ከፍንጅ ራሱ ይዘሽው ምንም አይደለም ብለሽ ይቅርታ እንዳደረግሽለትም ስለሰማሁ ጭምር ነው። መቼም ከዚህ በላይ የከፋ ጥፋት አለ ብዬ አላስብም።
ልክ ነው።
አይደለ? አንድ ባለትዳር እንግዲህ ሚስት ባሏን ከሌላ ሴት ጋር እጅ ከፍንጅ ይዘው ቀለል አድርጋ ልታየው አትችልም አይደል?
አዎ።
ያን ነገር ሁላ አይተሽው ይቅርታ ራሱ አድርገሽለት እንደነበር ሰምቻለሁ።
አዎ፣ ይሄ አንዳንድ ጊዜ ሕሊና አላ ዝምታ ይመልሳል የሚባል እንደዛ እየመሰለኝ ነበረ ዝም የምለው እና ይሄ በጣም ተደጋጋሚ ጊዜ ስለተፈጠረ መጨረሻ ላይ እንደወሰን አድርጎኛል። ግን እንዳልከው ደግሞ በቤተሰብ ጸበሉንም ሞክሬ ነበረ። ከዛ በኋላ more
ከዛ በኋላ ነው በይበልጥ ያው ጥፋቶቹ በትክክል እየታዩሽ እየተገለጹልሽ የመጡትና መለያየትን ውሳኔ ያደረግሽው።
በደንብ ያው።
ከተለያያችሁ 3 ዓመት አልፏችኋል አይደለ?
ያው።
እንደው በዚህ 3 ዓመት ውስጥ እንዴት ነበር ኑሮሽ? ምን ይመስል ነበረ? ማለት በፊት ከእሱ ጋር የነበረሽ ነገር በጣም ብዙ ጊዜ ጭቅጭቅ፣ የመታመም ምናምን ነገር እንደነበረ ጭምር ሰምቻለሁ። ከእሱ ጋር በተጣላሽ ጊዜ ቁጥር ራሱ ትታመሚ እንደነበረ።
በጣም በጣም በጣም።
ከዛ በኋላ ከእሱ ጋር ከተለያያችሁ በኋላ ህይወትሽ ምን ይመስል ነበር? እስኪ ለ3 ዓመት ያክል።
ጥሩ ነበረ። ሌላ ጊዜ ያመኝ እንደነበረ አያመኝም። አሁን በጣም ሰላም ነኝ።
እንግዲህ አሁን የምትተዳደሪው በቤተሰቦችሽ ሀብት ነው። ከዛ ባሻገር ደግሞ የቤተሰቦቻችሁን ድርጅቶች፣ ስራ ቦታዎች ምናምን ነገር በጠቅላላ የምትቆጣጠሪው አንቺ ነሽ እና ወንድምሽም አለ። ያው ወንድምሽ ታናሽሽ ቢሆንም ግን ትልቅ ሰው ነው አይደለ? Even እሱ ራሱ እየገባ የሚያስተዳድርበት ሁኔታ የለም። በብዛት አንቺ ነሽ ሁሉን ነገር የምትቆጣጠሪው። እስኪ ስለዛ አስበሽበት ታውቂያለሽ? ማለት ወንድምሽ እዚህ ቦታ ላይ የመስራት አቅም አለው ወይም የለውም የሚል ነገር አስበሽበት ታውቂያለሽ?
አውቃለሁ። ያው እንዳልኩ የቤተሰባችን ድርጅት ያው በልጅነታችን ነው ቤተሰቦቻችን ያለፉትና እኔ ነበርኩ አስተዳድር የነበረው። ወንድሜም በእኔ ስር ነው ያለው።
እንደው እስኪ ስለ ድርጅቱ ማንሳታችን ካልቀረ ባለቤትሽ እንደነገርሽኝ እናንተ ጋር ሲመጣ የነበረበት ሁኔታ አለ። ማለት እናንተ ድርጅት ውስጥ ነበር የሚሰራው እና አንቺን ሲያገባሽ የነበረበት የኑሮ ደረጃ እና አሁን ከአንቺ ጋር ሲለያይ ያለው የኑሮ ደረጃ ምን ይመስላል?
Okay። የቀድሞ ባለቤቴ በእርግጥ በእኛ ድርጅት ስር ነበር ይሰራ የነበረውና ይሰራበት የነበረው ቦታ በጣም ዝቅተኛ የጉልበት ስራ የሚባልበት ቦታ ላይ ነበረ። ያው ምን አይነት አጋጣሚ እንዳገናኘን ብዙም እንትን አልልም፣ ግን ወደ ኑሮ ስንገባ ያው እንዳልኩ ነው፣ እሱ ትንሽ ኑሮ በጣም ዝቅ ያለ ነበረ። ቤተሰብም የአካባቢ ሰውም በጣም ተገርሞ ነበረ፣ እንዴት ከጉልበት ሰራተኛ ጋር ትዳር ትመሰርታለች ተብሎ። ከዛ በኋላ ግን ሙሉ ለሙሉ መኖር ስንጀምር ያው እኔ በጣም ያመኝ ስለነበረ፣ ችግር ስለነበረ እኔ ጋር ንብረቶችን ምናምን ብዙም እንትን የማለት ስራው የእሱ ሆኖ ነበረ እና ሲወጣ እንዳልኩ በጣም ህይወቱ ተስተካክሎ ነገሮች በፊት ከነበሩት ተለውጠው ነው የሄደው። ሲመጣ ግን እንዳልኩክ ለሰውም በጣም ግር የሚል ነገር ነበር የነበረው።
አዎ፣ ይህን ነገር እንደውም በጣም ግራ እያጋባኝ ነበር። ማለት በሰዓቱ አንቺ በምታምሚበት ሰዓት ምናምን ነገር ወንድምሽ እዚህ ጋር ማስተዳደር እየቻለ ወንድምሽ እያለ advantage ኡ ለሱ ነበር የምትሰጪው ሁላ።
ያው ምንድነው advantage ለሱ ከመስጠት angle ሳይሆን ወንድሜ እንዲጨናነቅብኝ አልፈልግም ነበረ እና ብዙ ነገር እኔ ነበርኩ አስተዳድርም እቆጣጠርም የነበረው እኔ ነበርኩ እና በቃ ትንሽ ዘና ብሎ እንዲኖር ስለፈለግኩ ታናሽም ስለሆነ ብዬ ነበር ያንን አደርግ የነበረው። ከዛ በኋላ ደግሞ ባለቤቴ ያንን ነገር ማስተካከል መቆጣጠር ምናምን ጀመረ።
ከዛ ከአንቺ ጋር ስትለያዩ እንደው ማለት የተወሰነ ነገሮችን ይዞም እንደተለያያቸው ጭምር ነው ስሰማ የነበረው። እስኪ ስለዛ ምንድን ነው ማለት እንዴት ነው ከአንቺ የሆነ ነገር ለመውሰድ የቻለው፣ ህይወቱን ሊቀይር የቻለው በምን አይነት መልኩ ነው?
አዎ፣ እኔ ረጅም ጊዜ እንዳልኩ ብዙ ጊዜ ታመም ስለነበረ ብዙ ነገሮችን ወደሱ የማዞር ነገር ነበረ። እንዳልኩ በታናሽ ወንድሜ ብዙም ነገር እንትን አላልኩም። ያው ይሰራል በእርግጥ ግን እንዳልኩ ስም ዘማዞር ደረጃ የሚባል ነገር አልነበረም። ብዙውን ነገር እሱ control እንዲያደርግ ነበር ያደረግነው እኛ። ለዛ ይመስለኛል።
ስለዚህ ያው አሁን ላይ በአንቺ የመጣ የተሻለ ህይወትን እየኖረ ነው።
ያው
የተወሰነ ነገር ደግሞ ከእናንተ ድርጅት የተወሰነ ነገር ተቀንሷል።
አዎ።
እንደው እሱ ሲመጣ የነበረሽ ኢኮኖሚ እና አሁን ያለሽ ኢኮኖሚ ምን ይመስላል?
ማለት በፊት የነበረኝ ነገር አሁንም አለኝ፣ እግዚአብሔር ይመስገን በጣም ጥሩ ላይ ነኝ። ትልቁ ነገር ጤና መመለሱ ነው። እንዳልኩክ እንደሰማከው በጣም በሽተኛ ነበርኩ በነገሮች እና ረጅም ጊዜ ያሳለፍኩት በህመም ውስጥ ነው እና አሁን በጣም ተመስገን ዛሬ እንደዚህ ቁጭ ብዬ ካንተ ጋር ማውራቴን እንደዚህ አይነት ህይወት ውስጥ መግባቴን አትየው። በጣም ከባድ ጊዜ ነበር ያሳለፍኩት። ያ ገንዘቡ የምትለው ሀብቱ ምናምን አሁንም አለ፣ የቸገረኝ ነገር የለም።
በጣም ጥሩ እንግዲህ በጣም ደስ ይላል። እንደው ወደ አሁኑ አንቺ ከአበራ ጋር ወደ ተገናኛችሁባት 3 ወር አካባቢ ልምጣና ከአበራ ጋር ስትገናኙ እንግዲህ አበራ እንደነገረም ከሆነ እኔም እንደሰማሁት ታሪክ ድንገት እናንተ ቤት ለመዝረፍ ነበር የገባው አይደለ? ያው እሱ እንደተናገረው ከሆነ እንግዲህ ዶክሜንቶችን ምናምን ነገር ነው ለመውሰድ የተነሳው። እንዴት ማለት እንዴት ዋስ ሆነሽ ልታስፈጪው ቻልሽ? ትንሽ ጥያቄ የሆነብኝ ነገር ነው። በጣም ግር የሚያሰኝ ነገር ነው። ይሄ ብቻ አይደለም፣ ተመልካቾች ራሱ በጣም ይሄ ነገር ግራ አጋብቷቸዋል። ብዙ ሰው ግራ አጋብቶታል። እና እንዴት ዋስ ሆነሽ ልታስፈጪው ቻልሽ? ቤትሽ ገብቶ ሊዘርፍ የነበረን ሰው ዋስ ሆነሽ ከማስፈታትም ባሻገር ደግሞ ጭራሽ ባለቤትሽ ሆኖም እቤት ውስጥ አንድ ላይ መኖር ጀምራችኋል እና እንዴት ነው ያ አጋጣሚ የተፈጠረው? እስኪ ንገሪኝ።
በጣም ትልቅ ውለታ ነው ያለችልኝ። እንደ ባለቤቴም ሳይሆን እንደ እናቴ ነው የማያት ሰብሊ። ምን እንደነበርኩ እኮ አለ። ዛሬ ግን ደርሳልኛለች።
እንደ ታሪኳ እንደሰማሁት የይቅርታ ልብ ነው ያላት። ለእኔም እንደ መላእክት የደረሰችልኝ። ስለዚህ ቃላት ያጥረኛል። ለእሷ ምንም የምናገረው ነገር የለም። ደርሳልኛለች በህይወቴ። ስለዚህ መልካም ባለቤት ነው ያለኝ። መልካም ሴት ናት።
አሁን እኮ ማልቀስ አያስፈልገውም ሲጀምር። ያው መልካም በእርግጥ በጣም ጥሩ ነገር ነው ያደረገችው። ከምንሰማው ከህይወቷ አንጻርም ደግ ልብና የይቅርታ ልብ እንዳላት ተረድተናል። ግን ይሄ ግንኙነታችሁ እንዴት ሊፈጠር እንደቻለ ብቻ ብትነግሪኝ ደስ ይለኛል።
ያው እንደሰማከው ነው። ያ ነገር ከተፈጠረ በኋላ ጣቢያ ስንሄድ ሲመታ ሲያለቅስ ምናምን ነበረ ጣቢያ እና ጠጋ ብዬ ጠይቄው ነበረ። ስጠይቀው የነገረኝ ቅድም የነገረክ የህይወት ታሪኩ አላ በልጅነቱ የተፈጠረበት እና ያ ነገር ነው ጭንቅላቱ ላይ ተጽዕኖ አምጥቶበት ይሄን ያደረገበት ምክንያት። እና ነገሩን ስረዳ በጣም የከፋ ነገር አይደለም። የሆነ መሻሻል የሚችል መስተካከል የሚችል ነገር ነው። አላማው ያ አይደለም። ማጥፋት ምናምን በሚባል ደረጃ አይደለም አላማው። ማስተካከል የምችለው ነው፣ ትሪት ማድረግ የምችለው ነገር ነው ብዬ ነበር ያሰብኩት። እስከ ትዳር አልነበረም በእርግጥ ያሰብኩት። እዛ ጋ ያየሁት ነገር ነው ዋስ ሆኜ እንዳስፈታ ያደረገኝ። ትዳርና ይሄ የምትለው የፍቅር ግንኙነቱ የመጣው ከዛ በኋላ ያለው መቀራረብ ላይ ነው እንጂ በድንገት የሆነ ነገር አይደለም።
ስለዚህ አስፈትተሽ እንግዲህ ቤትሽ ያመጣሽው ትሪት ለማድረግ ብቻ ነበረ ነው?
አዎ፣ ስለ ታሪኩን ነገረኝ። በጣም የሚያሳዝን ታሪክ ነበረ። የአባቱ ተጽዕኖ ነበረ እዛ ጋር በእነዚህ ሰዎች የተደረገበት ነገር ነው እንዲህ እንዲያደርግ ያደረገው እና ያንን በማወቅ ነው።
አዎ፣ ግን ዋስ ሆነሽ ስታስፈቺው የተናገርሽው ቃል ነበረ፣ ማለት እጮኛዬ ነው እና ትንሽ ግጭት ነበረን፣ ያው በቃ ለዛ በዛ ምክንያት ነው። እንዴት ታዲያ ይህንን ቃል ልታወጪ ቻልሽ? ጣቢያ ጋር ላይ ሄደሽ እንዴት ለዋስ ይህንን ቃል ልትጠቀሚ ቻልሽ?
ነው እያለቀሰ ስለነበረ እየመቱት ስለነበረ ቀርቤ ከጠየቅኩ በኋላ የነገረኝ ነገር ነው እንደዛ እንድል ያደረገኝ። ያንን በማድረግ ማስፈታት እንደምችል ስለገባኝ።
ስለዚህ ያው እንግዲህ ታሪክሽ ነው፣ የእሱ ታሪክ ነው ነፃ እንዲሆን ወር ደግሞ እንድታስፈቺው እና ቤትሽ ልታመጪው የቻልሽው። ከዛ በኋላ ነው እንግዲህ ወደ ትዳር የገባችሁት ማለት ነው። ይህን ነገር ደግሞ ልጅሽ አትቀበለውም ነበር አይደለ?
አዎ፣ አትቀበለውም ማለት እኔ የምወደውን ነገር መውደድ አለባት ብዬ ስላልሰብኩ ነው። ወንድሜ ጋር ነው የምትኖረው አሁን እሷ። ማለት መስማማቶች አልነበሩም፣ ደስተኛ አይደለችም። እኔ ደግሞ አሁን ባለኝ ነገር ደስተኛ ነኝ። በፊት ከነበርኩበት በጣም ሰላማዊ ህይወት እየኖርኩ ስለሆነ ልጄ ደግሞ ይሄን ልትቀበለው አልቻለችም እና የኔን ህይወት እንድትወድ ሞክሬያለሁ፣ ግን ስላልሆነ ወንድሜ ጋር ነው የምትኖረው።
ወንድምሽ ጋር የምትኖርበት ምክንያት ያው አንቺ ስላስወጣሻት እና ስላባረርሻት ነው። ልጅን የማባረር ትንሽ አይከብድም?
ልክ ነህ፣ ከባድ ነው እኮ በጣም። ግን ያው በዚህ ጉዳይ ምንም ልትስማማበት አልቻለችም።
እሷ እኮ አለመስማማት መብቷ መሰለኝ አይደለ? ምክንያቱም እዚህ ጋር ያየችውን ነገር ታውቃለች። አበራ ቤታችሁ ሲመጣ በዝርፊያ ነው፣ የፈለገ ዓላማ ሊኖረው ይችላል፣ ወር ደግሞ የፈለገ ምክንያት ሊኖረው ይችላል። ሲጀምር ለዝርፊያ ምክንያት ማስቀመጥ መደርደር ያለብን አይመስለኝም። እንደ
አዎ፣ ይሄን ነገር በደንብ አስረድቻታለሁ። ስለ አበራ ያለውን ነገር በደንብ ነግሬያታለሁ እና በቅርበት እሱም እንዲቀርባት ነገሮች እንዲያስተካክል ብዙ ሞክረናል። ግን በፍጹም እሷ ልትቀበል አልቻለችም።
እስኪ አበራ ለልጅሽ ምን አይነት ሰው ነው?
አበራ በጣም መልካም ሰው ነው። በቃ በጣም ጥሩ ሰው ነው። አላውቅም እንዴት ብዬ እንደምገልጸው።
አዎ፣ ማለት ለአንቺ ሳይሆን ከልጅሽ ጋር ያለው ግንኙነት።
ውይ፣ በጣም መልካም አባት ነው። ልጄ ያንን ነገር መቀበል አልቻለችም እንጂ በጣም ጥሩ አባት የሚባል አባት ነው።
አበራ እንደው አንተስ ምን ትለኛለህ? ማለት ከእሷ ልጅ ጋር የነበረ ቀረቤታ ግንኙነት ምን ይመስል ነበር?
ያው እንግዲህ ልጇን የራሴ ነው የሚል ስሜት አድሮብኝ እንደ ራሴ በቃ የወለድኳት ያህል ስሜት ነው የሚሰማኝ። ለምን እንዳልኩ ሰብል ያው እንደ መላእክቴን የደረሰችልኝ ተቃራኒ ነገር ነው የሆንኩት። ለምን እሷ ጋር ሄጄ እነሱ ቤት ገብቼ ስሰርቅ ነው የተያዝኩት። ያው እንዳልኩ ግን እሷ ዋስ ሆና አውጥታኝ እዚህ ጋር ደረጃ ላይ ደርሳለሁ ብዬ በምንም ታሪክ የእሷ ባለቤት ሆናለሁ ብዬ አስቤም አላቅም። ስለዚህ ልጇን እንደ ልጄ ነው በቃ የራሴ ልጅ አይነት የኔነት ስሜት ነበር የሚሰማኝ እና በቃ አሁንም እንደ ልጄ ነው የማያት።
ግን እንደሰማሁት ከሆነ ያልነበረም የሰማሁት፣ ምክንያቱም የሆነ የማስመሰል ስራ እየሰራ እንደነበረ ነው የነገረችኝ። ከራሷም አንደበት ሰምቻለሁ። ሲጀምር ሰብለ ፊት ለፊት ጥሩ አባት ለመምሰል ትሞክራለህ። ሰብለ በሌለችበት ሰዓት ደግሞ እሷን ለመበደል ሁላ በጣም እንትን ትላለህ፣ ወላ ትናገራታለህ፣ ትጮህባታለህ ሁላ።
በፍጹም በፍጹም ይሄ ልክ አይደለም። ማለት አበራ በጣም ጥሩ አባት ነው። ልጄ ምንድነው ይመስለኛል ትንሽ ያው የድሮ አባቷን እንደ አባት መሳል ስለፈለገች ይሆናል እንጂ በፍጹም እንደዚህ ታረገች በፍጹም።
በታሪክ እኔ እንደዚህም አድርጌም አላውቅም። ያው ልጅነት ስላለባት ያው እንደዛ ብላ አይምሯን አስባ ይሆናል እንጂ እኔ ስርዓት እንድትማር ስርዓት እንድትይዝ ልቆጣት እችላለሁ። ግን ያው የመጥፎ ነገር ሳይሆን የጥሩ ስሜት በውስጤ በቃ እንደ አባትነት በቃ አባት ነኝ ብዬ እስከማስብ ድረስ በዛ ደረጃ ስለምስላት እንደ ልጅ አይቼ ነው የምቆጣት እንጂ እሷ ያው ልጅነት ስላለባት አይምሯን በዛ ስለቀረጸች ነው እንጂ እንደዚህ አይነት ሰው አይደለሁም።
ስለዚህ አንተ በጣም እንደ አባትነት የአባትነትን ስሜት በውስጥ አስፍነኸዋል ማለት ነው።
አዎ እንደዛ ነው የሚሰማኝ።
ይህን ነገር ግን በ3 ወር ውስጥ ለመቀበል አይከብድም?
ያው ከተደረገልኝ ማለትም ያው ሰብለ ያው እንዳልኩ ለእኔ መላእክት ናት። ያው እናቴም ባለቤቴም ሁለመናዬ ናት። ያንን ስላሰብኩኝ በቃ እንደ ህልም ነው እኔ እያሰብኩት ያለሁት። ይሄ ነገር እንደተፈጠረ ራሱ እኔ እየኖርኩኝ ሁላ እንደ ህልም ነው የሚመስለኝ። ስለዚህ እኔም በውስጤ መልካምነት ነው እንጂ መጥፎ ነገር በውስጤ አላስብም። ስለዚህ ልጅቷን በመጥፎ ነገር አንድ ቀንም አስቤያትም አላቅም። መጥፎ ነገርም በውስጤ አያስብም። ያው ብቆጣም ያው ልጅነት ስላለባት በመጥፎ ነገር ስላይ ሊሆን ይችላል። ያው ትናንትና ነው የመጣሁት ያም ነገር ነው አባቷም ስላልሆንኩኝ ያ ስሜት በውስጥ አድሮባት ነው እንጂ የእሷ አስተሳሰብና እኔ ውስጥ ያለው አመለካከቴ ይለያል።
አዎ ግን እሺ ልጅነት ይዟት ነው ብለን እንውሰደው።
አዎ ባይገርም እንደውም ልክ ከቤት መውጣት እንዳለባት እንትን ስንል ስናወራ ስንጨቃጨቅ እሱ ነው ልውጣ ብሎ ነበረ። እሷ ናት እምቢ ብላ ሄደችው። እስከዚህ ደረጃ ነበረ።
አዎ እኔ ትናንትና ነው የመጣሁት ብዬ ትናንት ነው የመጣሁት እኔ መውጣት ነው ያለብኝ እንጂ ልጅሽ እንዴት ትወጣለች?
ልጅሽን እንዴት ብለው ነበረ።
አብረሽ የወለድሻትና አብረሽ ያሳደግሻት ልጅ መሆን የለበትም እኔ ነኝ መውጣት ያለብኝ ብዬ ሁላ በቃ ተከራክሬያት ነበረ ከእሷ ጋር እንጂ የእሷ መውጣት እኔ አልፈለግኩም። እኔ ነኝ መውጣት ያለብኝ ብዬ ነው የነገርኳት ለእሷ። ስለዚህ እኔ ያው ልጅነት
ስለዚህ አንቺ ደግሞ ከሁለቱ መረጥሽና ልጅሽን የማስወጣቱን መረጥሽ ማለት ነው አይደል?
ያው እንደዛ ሳይሆን ያው እኔ የወደድኩትን ነገር እንድትቀበልልኝ በጣም ጥሬ ያለው ምናምን ስላልሆነ ነው እንጂ አብራ እንድትወድ አብራ መልካም አባት እንዲሆናት ብዙ ነገር አድርገናል።
ያ ነው የሆነው።
ልትቀበልልኝ አልቻለችም በፍጹም።
እስኪ ማለት አንተ ከዚህ ቀደም አበራ ማለት ነው ይቅርታ አድርግልኝና በምን ነበር የምትተዳደረው? ምንድን ነው ስራ? ሰብለን ከማግኘት በፊት ምን ነበር ስራ?
ያው እንዳልኩክ ያው አባቴ ጥሩ ላይ የነበረ አባት ነበረኝ። ያው አብሬው ነበር ከአባቴ ጋር የነበርኩት። ምንም የኢኮኖሚም ችግር የለብኝም ነበረ።
እኔ እየጠየቅኩ ያለሁት ሰብለን ከማግኘት በፊት ምንድን ነበር የምትሰራው? በምንድን ነው የምትተዳደረው ነው።
ያው የምተዳደረው አካባቢው ላይ የሆነ እቃ በማምጣት አንዳንድ ነገሮችን ማቴሪያሎችን ከሰው ተቀብዬ አባቴ ከሞተ በኋላ ያው እንቅስቃሴ ያው በወንጀል ነክ ውስጥ ገብቼም አላቅም። አንዳንድ ነገሮችን እያመጣው እየሸጥኩኝ ነበረ። ሰፈር ላይ ያው ባለኝ አቅም እንቀሳቀስ ነበረ። ከዛ በኋላ ነው በመሀል እንደዚህ ያው የአባቴን ለመበቀል አባቴ የሞተበት ምክንያት ያው ዶክሜንቶችን ተወስዶበት በመሀል ነክቶ ባወጣው ሽጉጥ ተቀድሞ ተመታ፣ ህይወቱ በዛ አለፈ። ከዛ በኋላ ነው ወደዚህ system ውስጥ እንደዚህ አይነት ነገር መግባት የጀመርኩት።
እኔ አሁን እየጠየቅኩ ያለሁትና እየመለስክልኝ ያለው ነገር ፈጽሞ የማይገናኝ ነገር ነው። አዎ ነገርከኝ። በልጅነት አባትህ ተገደለ በዘራፊዎች። ያ ነገር ተጽዕኖ አሳድሮብህ በቃ የሰው ልጆችን document መዝረፍ ጀምራል already። ግን ጥያቄ እየጠየቅኩ ያለሁት ምን አይነት ስራ እየሰራ ነበር ራስን የምታስተዳድረው ሰብለን ከማግኘት በፊት?
ያው ይሄን ያህል
ሰብለን የምታውቂው ነገር አለ? ስለሱ የምታውቂው ነገር አለ?
እኔ አላውቅም።
ምን ነው እንዴት ያገባሽውን ሰው ስለ ህይወቱ ማወቅ የለብሽም?
አለብኝ ግን ስለ ቀድሞ ስራ ምንም አላውቅም። ያው እኔ የማውቀው ስለነገረኝ የህይወት ታሪኩ ነው። እንደነገርኩ ቅድም እንደዛ አይነት ነገር እንዳለ ነው የማውቀው። አሁን ግን ያንን አያደርግም።
ያው ይህን ያህል ደባል ሱስ ውስጥ በጣም ተጽዕኖ የሚከተኝ life ኤን በጣም የሚከብድ ሱስ ውስጥ የለውም። የምኖረው የአባቴ ቤት ስለሆነ ያው እንደ አቅሜ ብቻ ሰፈር ውስጥ ምናምን በትበትላለው። የሆነ እቃም ሲመጣ የሚመጣ እቃ ከውጭ የሚመጡ እቃዎች እንደ ጫማ፣ ልብስ ምናምን አዞራለሁ፣ እሸጣለሁ እና ብቻ እንደ አቅሜ ብቻ እየሰራሁ እገባለሁ። የተጋነነ ሱስ ውስጥም ስለሌለሁበት ያው የምኖረው እንዳልኩ የአባቴ ቤት ስለሆነ እንደ አቅሜ እየሰራሁ እገባለሁ። ጠዋት ሲሆን እወጣለሁ፣ ሲመሽ ብቻ ገብቼ ማረፊያ ስላለኝ በቃ እንደ አቅሜ እየሰራሁ ነበር የምንቀሳቀሰው።
ስለዚህ በራስህ መንገድ ትሯሯጣለህ፣ ስራዎችን ትሰራለህ።
አዎ።
የአባት ቤት አለ።
አዎ።
ታዲያ ለምንድን ነው ሰብለ ቤት የገባው?
ያው እንዳልኩክ ያ አባቴ የሞተበትን መንገድ ስለማቅ አይምሮዬ ስለተቀረጸ አንዳንዴ እንደ አመልም ሆኖብኝ እንደዚህ አይነት ነገሮችን ያው እንደ ቋሚ ሳይሆን ያው አመልና ብቀላ የሚባል ነገር አለ። ያ ነገር በውስጤ ገብቶ ነው እንደዚህ አይነት ነገር።
አበራ፣ እኔ ለምጠይቅ ጥያቄ ለምንድን ነው ቀጥተኛ መልስ ማሰጠኝ?
አዎ ትክክል እኮ ነው።
ለምንድን ነው ሰብለ ቤት የገባው? ለምንድን ነው የራስህ ቤት ማትኖረው?
እንግዲህ መገናኛችንም በዚህ ሊሆን ነው ተብሎ
መገናኛ በዛ ላይ ሆነ። Already ሰብለ አገባሽው። አንቺ ሴት ልጅ ነሽ። እሱ አንቺ ቤት ከሚመጣ ለምን አንቺ እሱ ቤት አልገባሽ?
ያው ማለት ይሄን ያህል ቤትን እንትን ብለን አላሰብነውም። ይሄን ያህል እንደዚህ እሱ ቤት መግባት እኔ ቤት ምናምን የሚለውን ነገር አላሰብንም። እንዳልኩክ መተዋወቆች ነው ወደዚህ አጋጣሚዎች ናቸው ወደዚህ ህይወት የመሩን እና ይሄን ያህል እንደዚህ ብዙም እዚህ ነገር ላይ ትኩረት አልሰጠንም። አሁን ስላለንበት ነገር ነው የምናስበው። ብዙም የእሱ ቤት የኔ ቤት የሚለውን ነገር አላሰብንም። አሁን ያለነው እነሱ ቤት ነው interview እየተደረገን ያለ። እዚህም እዛም እንላለን፣ ግን በቋሚነት የምንኖረው እዛ ነው። ግን ይሄን ያህል ትኩረት የሰጠንበት ነገር አይደለም። ስለ እኔ እና ስለ እሱ አብሮ መኖር ብቻ ነው እኛ ያሰብነው።
Okay፣ እሺ። እሺ፣ ያኔ ያው የተወሰኑ ነገሮችን ትሸጣለህ፣ በራስህ ትንቀሳቀሳለህ። አሁንስ ምን እየሰራ ነው? በምን ስራህ ምንድን ነው?
አዎ፣ ያው አየሩን ቀዝቀዝ ብሏል። ከሞላ ጎደል እንደ በፊቱ ያ ስራ ባይኖርም ብቻ እግዚአብሔር ይመስገን። ያው እንዳልኩህ የተጋነነ ደባል ሱስም ስለሌለብኝ ዞሮ ዞሮ ብቻ የቀን ጉርሴን አላጣም፣ እግዚአብሔር ይመስገን።
ድርጅት ላይ እኛ ድርጅት ላይ ይሰራል። አሁን እዛ ተቀጥሮ መስራት ጀምሯል። እዛ አስገብቼዋለሁ እኔ የኛ ድርጅት ላይ።
ማለት እናንተ ድርጅት ውስጥ እየሰራ ነው?
አዎ።
ያው እነሱ ጋርም ያው በቃ እነሱ ጋርም ስራውን እየለመድኩት ነው። ያው ለስራ ፍቅር ስላለኝ አንድ ስራ ላይ ስገባ ብዙም አልደናገርም። ያው እነ ሰብልዬ ጋርም
አሁን ግን ያልከው እኮ እንደ ስራው እንደ በፊቱ ባይሆንም ስራው የበፊቱን ስራ እየሰራ እንደነበረ ነው እያወራኝ ያለው።
አዎ ግን ያው የበፊቱ ስራ እንደ በፊቱ ባይሆንም ስል አልፎ አልፎ እቃዎች ሲመጡ ከሰዎች ተቀብዬ እየሸጥኩኝ የተወሰነ ነገር ምናምን ጥቅም አገኛለሁ። ግን አሁን በዋናነት ያው ሰብልዬ ጋርም ስራ ገብቻለሁ እነሱ ድርጅት ስለገባሁኝ ዞሮ ዞሮ ስራውን እየለመድኩት ነው። ያው እናቴ ያው ነግሬሃለሁ፣ ሚስትም ሳይሆን እናት የሆነች ሚስት ስላለኝ እግዚአብሔር ይመስገን ያው ከሞላ ጎደል ስራውን እየለመድኩት ነው።
ስለዚህ ሁለት ስራ ነው የምትሰራው ማለት ነው።
እንግዲህ ያው በለው እንግዲህ ግን አሁን ሁለቱን ስራ ሳይሆን ጠቅላላ ወደ ድርጅቱ ጠቅልዬ ስራውን በደንብ አጠናክሬ ለመስራት ራሴን አዘጋጅቼ ወስኛለሁ።
በአሁን ሰዓት ላይ በእናንተ ድርጅት ውስጥ የሚቆጣጠራቸው ነገሮች አሉ? እሱ
አይ ነው በኃላፊነት ሳይሆን ስራውን እየሰራ ነው። አሁን እንዳልኩክ ነገሩን በደንብ ስራውን በደንብ እስኪለምደው ነው። ብዙም እንትን ትኩረት አልሰጠውም። ግን እኔ አሁን ማረፍ ስለፈለኩኝ ትንሽ እሱ ነው በደንብ እየተንቀሳቀሰ ያለው። ስለተማረም ስራውን በደንብ ልምድ ሲኖረው ደግሞ ቦታ መቆጣጠር የሚለውን ነገር ይዛል።
ይቅርታ አድርጊልኝና ማለት ነው አሁን አንቺ ማለት እንደፈለግሽ አንዴ ለእሱ አንዴ ለቀድሞ ባልሽ የምታደርጊው ንብረትና ድርጅት የወንድምሽን ጭምር እንደሆነ ታውቂያለሽ።
አዎ ግን ይሄ ወድጄና ፈቅጄ የማደርገው ነገር ነው።
አንቺ ስለወደድሽና ስለፈቀድሽ ብቻ ማድረግ ደግሞ ምቹ ነገር አይደለም። ወንድምሽ ድርሻውን መውሰድ እንደሚችል የምታውቂው ነገር አለ መሰለኝ። ታውቂያለሽ አይደል?
አዎ አውቃለሁ።
ግን ያንን ነገር የእሱን safety እየጠበቅሽለት አይደለም።
አይ safety ካለመጠበቅ ምናምን ሳይሆን እኔ የምሰራበት ቦታ ነበረ።
Safety
እኔ አሁን እረፍት ላይ ነው ያለሁት።
ቦታ ነው። ነገር ግን ከዚህ ቀደም በጣም ብዙ ንብረቶችን አስወስደሻል፣ ብዙ ገንዘቦችን አስወስደሻል በቀድሞ ባልሽ። ይሄ ነገር እኮ ወንድምሽን እየጎዳው ነው፣ አንቺን ብቻ ሳይሆን ወንድምሽን እየጎዳው ነው አይደለ? አሁንም እያደረግሽ ያለሽው ነገር ያንን ነው፣ ተመሳሳይ ነገር ነው።
እንደዛ አይደለም። አብራ እንደዛ አይነት ሰው አይደለም።
አብራ እንደዛ አይነት ሰው ሆነም አልሆነም እዚህ ጋር ንብረታችሁ የሁለታችሁ እስከሆነ ድረስ በራስሽ መወሰን እንትን በራስሽ መወሰን አትችይም።
አንቺ እዚህ ጋር ምንድን ነው መሰለህ፣ አንድ ነገር ልንገርሽ፣ እኔ ወንድምሽ አንቺን ማስከፋት እንደማይፈልግ በደንብ ተረድቼዋለሁ። ገባሽ አይደል? ንብረትም እስካሁን አልጠየቀሽም፣ እንካፈልም አላለሽም አይደል? ይሄን ጥያቄ አንስቶልሽ ያውቃል?
አዎ፣ የጎደለበት ነገር የለም። ዘና ብሎ ነው የሚኖረው።
እንዴ ዘና ብሎ ስለሚኖር እኮ አይደለም።
እና አበራ
እንዴ ይሄ ልጅ እኮ የወደፊት ህይወት አለው፣ የራሱ ህይወት አለው። አንቺ በራስሽ ውሳኔ በምትወስኚው ነገር እያንዳንዱን ንብረቱን ካሳጣሽው እኮ ይሄ ልጅ ጎዳና መውደቁ የማይቀር ነው።
አሁን እኮ መስመሩን አለፍክ እኮ። እኔ ሲጀመርም እንደዚህ አይነት ሰው አይደለሁም።
ይኸውልህ እኔ ምንም
ሲጀመርም ፈራ እግዚአብሔር የምፈራ ሰው ነው። ከወደኩበት ያነሳችኝ ስለሆነ እግዚአብሔር የምፈራ ሰው ነኝ። አሁን በአንተ ያልከውም መንገድ እኔ አልቀበልም። ለምን አሁን አንተ አመጣጠህ በቃ ልታጣላን። ይሄ እኮ
ይኸውልህ እኔ ላጣላ አይደለም የመጣሁት። ሲጀምር ሰማኛለህ?
በቃ እንደዛ ነው የሚመስለው።
የመጣህበት መንገድ እኔ ምንም አልገባኝም። ከወንድሜ ጋር ያለውን ነገር ክፍተት ለመፍጠር ነው እንዴት ነው?
ደስ የማይል ነገር ነው።
እኔ ምንም አልገባኝም።
አዎ፣
ይሄ ወድጄና ፈቅጄ የማደርገው ነገር እኮ ነው።
ልነግርሽ ነው።
አይ ይሄ ወድጄና ፈቅጄ የማደርገው ነገር ነው።
አንቺ ስለወደድሽና ስለፈቀድሽ
በወንድሜም ባበራ መሀል እየገባክ ነው እኮ።
ለእሱ ብለሽ በማታውቂው ነገር እርግጠኛ ነኝ ስለዚህ ሰውዬ ምንም የምታውቂው ነገር የለም።
አውቃለሁ።
የነገረሽን ታሪክ ብቻ ነው።
አውቃለሁ፣ አውቃለሁ።
ቤተሰቦቹ ዘመዶቹ የት እንደሆኑ የምታውቂው ነገር አለ? ምንም የምታውቂው ነገር የለም።
አይ ይሄ የኔ ጉዳይ ነው አልኩህ እኮ። አንተ ምን ሆነህ ነው? ይሄ የኛ ጉዳይ ነው።
ነው የምኖረው። እሷ
ሲጀምር አንተ እዚህ ቤት የመጣበት ሌላ ዓላማ አለ።
እኔ በጣም የምደሰትበት ህይወት ነው። ይሄን ህይወት እንድታሳጣኝ አልፈልግም። ወንድሜንም በጣም በፍቅር የሚይዘው ወንድሜ ነው። መሀላችን እንድትገባ አልፈልግም።
አንቺ የህፃን ልጅሽን እኮ ያባረርሽ ሰው ነሽ እኮ ለእሷ።
አይ ልጄማ በእኔ መንገድ እንድትሄድ የኔን ህይወት እንድትወድልኝ ሞክሬያለሁ፣ አልሆነም። ማለት ሀሳብክ ምንድን ነው? አልገባኝም።
መጀመሪያ
ሀሳቤ ወደ ራስሽ እንድትመለሽና ለምንድን ነው
እኔ ከራሴ ጋር ነው ያለሁት። በጣም ሰላማዊ ህይወት ውስጥ ነው ያለሁት። አሁን ባይገርምህ አሁን አንተ ለመበጥበጥ የመጣክ ይመስለኛል።
ለምን መሰለ አሁን በአንተ ያልከው መንገድ እና እኔ ውስጤ ይለያያል፣ ተቃራኒ ነው። ስለዚህ ይሄን መንገድ እኔ አልቀበለውም።
እሱን ይሄንን ቃል ለእሷ በላት፣ ለእኔ አይደለም። እኔ ነገር ለእኔ ነገር አታሳምነኝም።
ቢሆንም ግን እግዚአብሔር የሰጠኝን ትዳር ማፍረስ አልችልም። ይሄ እኮ ፈጣሪ የሰጠኝ ትዳር እኮ ነው እኮ እግዚአብሔር እኮ በቃ
ማለት ምን እንድንጠራጠር ፈልገህ ነው አንተ?
እግዚአብሔር ያደረገው። ስለዚህ እኔ
ማለት ምን እንድጠራጠር እየፈለክ ነው? እኔ ምንም የምጠራጠረው ነገር የለም።
ቤትሽን ጥለሽ እዚህ መጣችሁት?
ትንሽ አየሩ ለወጥ እንዲልልኝ ምናምን በቃ ሌላ አዲስ ነገር የለውም።
ምንድን ነው አየሩ ለወጥ የሚልልሽ?
ማረፍ ስለፈለኩ ከነበረኝ ነገር ትንሽ በጣም ማረፍ ስለፈለኩ ነው። ሌላ የተለየ አዲስ ነገር የለውም። ሀሳብህን ብዙ አልገባኝም። እኔ አንተ ጠይቅበት መንገድ ምንም ነው።
እና ምንም አይነት ጭቅጭቅ ውስጥም ምንም አይነት ጥሩ መንገድ
ይመስለኛል የመጣ ከሆነ ማለት ስላለን ህይወት እንድታቅ መስሎኝ ነበረ።
አንተ የመጣበት
ደስተኛ አትሆንም አንተ። ልትዘርፍ ገብተህ ባልሆነ የቀረ ሰውዬ እንዴት ነው ደስተኛ ማትሆነው?
ይሄ የእኛ ምርጫ ነው እኮ።
ይሄ እኮ በቃ እኮ
እኛ ፈልገንና ፈቅደን ያደረግነው ነገር እኮ ነው።
ብሎ እኮ ጽፎልኝ ሰው እግዚአብሔር የጻፈ ሰው እግዚአብሔር በቃ የጻፈውን ነው የሚበላው ነው የሚባለው አባባሉም። ስለዚህ እግዚአብሔር ጽፎልኝ በቃ በዚህ መንገድ እንደዚህ ትሆናለህ፣ ትታሰራለህ፣ ሰብለ ዋስ ትሆናለች። በቃ ይሄ እግዚአብሔር በቃ ያቀደው ነገር ነው። በቃ በእግዚአብሔር መንገድ ነው የተጓዝኩ ያለው። ስለዚህ እሷን እስካሁን ድረስ እሷን የሚያስቀይም ነገር ውስጥ ገብቼም አላውቅም። መጥፎም ተንኮልም ውስጥ ደግሞ አይምሮዬም በእንደዚህ አይነት መንገድ ነፃ ነው። ስለዚህ አንተ የምትሄደው አካሄድና እኔና ያለንበት እሷ ያለንበት አሁን relation በጣም በቃ ተቃራኒ ነው የሆነው።
በዚህ ልክ ልናብራራልህ የሚገባ አይነት ነገርም አይደለም። ይሄ የኔና የሱ ግንኙነት የኛ ነው መሰለኝ። እንድታውቅ የምትፈልገውን ሰጥተንካል። ከዚህ የዘለለ ነገር ግን የለንም። በጣም ይቅርታ።
ይኸውልሽ፣ አይ እኔ አንድ ነገር ቆም ብለሽ እንድታስቢበት እፈልጋለሁ።
አይ ምንም ቆም ብዬ የማስበው ነገር ያለ አይመስለኝም።
እኔና
ስለ ወንድሜም ሆነ ስለ እሱ ጉዳይ እኔ በጣም ተመችቶኝ የምኖረው ህይወት ነው።
አንቺ ተመችቶሻል። እዛ ጋር
ማንንም አልጎዳሁም፣ ልጄንም አልጎዳሁም፣ ወንድሜንም አልጎዳሁም፣ ባለቤቴን ማንንም ሰው አልጎዳሁም።
ይኸውልሽ አንድ ነገር ልንገርሽ፣ አንዳንድ ወረቀቶችን ወንድምሽን እያስፈረምሽ ነው አይደል?
አዎ። አዎ።
ያን ነገር የሚያደርገው ለአንቺ ሲል ነው፣ ስለሚወድሽ ስለሚያከብርሽ ነው። ታናሽም ስለሆነ እንደ እናትም ሆነሽ ስላሳደግሽው ጭምር አይደል?
አዎ።
የእሱን ስሜት ተረድተሽ ታውቂያለሽ? ጠይቀሽ ታውቂያለሽ?
የእሱን ስሜት እረዳለሁ። ለምን አልረዳም?
ጠይቀሽ ታውቂያለሽ? ተረድተሽ ታውቂያለሽ?
እረዳለሁ፣ ስሜቱን እረዳለሁ። ማለት በዛ ልክ ወንድሜ ምንም የሆነው ነገር የለም። እንዳልኩህ ነው፣ ወንድሜ የጎደለበትም ያጣውም ነገር አይደለም። ለምንድን ነው እንደዚህ አንተ ያሳሰበክ?
ልጅቷም ቢሆን ልጅነት አይ የምታወራው ነገርና የእሷ ተግባር
አንተ ዝም በል። አንተ ዝም በል። እኔ ከአንተ ይኸውልህ እኔ አሁን አበራ ከአንተ ጋር አይደለም እያወራሁ ያለሁት።
ቢሆንም
ማለት አሁን እንደዚህ እኮ አንተም እኛም መተህ የምትጨቀጭቅበት መንገድ ልክ አይመስለኝም።
ለእኔም ለአበራም እኮ
መጠየቅ የፈለግከውን ነገር የሰጠንክ ይመስለኛል።
እንኳን ለወንድሟ። ስለዚህ ልጅቷም ቢሆን ልጅነት ስላለባት ነው የወጣችው እንጂ
ይኸውልህ እኔ ሲጀምር አንድ ነገር ልንገርህ።
አበራ ተረጋጋ። በዚህ ልክ ማስረዳት አይጠበቅብህም።
የሚያወራውን እየሰማሽው እንዴ? ይሄ የማይሆን ነገር ነው። ታዲያ ለገዛ ወንድሟ አይደለም እኔ እንኳን ለማታውቀው ትናንት ለመጣ አበራ እንኳን እኮ የደረሰችልኝ ነው።
አዎ፣ በጣም በጣም ደርሳላለች።
በቃ ስለዚህ ደግሞ
የደረሰችልህ በጤነኛ ባልሆነ መንገድ ነው።
አይደለም እንደዛ ብለህ እንድታስብ አልፈልግም። ይሄ እኛ ፈቅደንና ወደን ያደረግነው ነገር ነው አልኩህ እኮ። በእኛ ፈቃድና በእኛ ምርጫ ላይ አንተ መግባት የምችል አይነት ሰው አትመስለኝም።
በቃ እንደዚህ መሆን የለበትም።
እኔ ስለ አበራ በዚህ ልክ እንድታብራራልኝ፣ ስለ ወንድሜም እንድታብራራልኝ አልፈለኩም። ከኛ መውሰድ ያለብን የወሰድክ ይመስለኛል።
መላእክት ናት እኮ ያልኩህ ለወንድሟ የማትሆንበት ምክንያት የለም።
በቃ አሁን ከእሷ ጋር ላወራ ቢያንስ።
ኦ ስለ እኔ ጥሩነት ነው እየነገረክ ያለው። ይሄንን መቀበል አቅቶህ ነው?
የምትለው ተቃራኒ ነገር ነው።
አዎ ጥሩ ልብ እንዳለ ሰምቻለሁ። በጣም ተደጋጋሚ ሰምቻለሁ።
አዎ እሱም እንደዛ በጣም መልካም ሰው ነው አበራም።
ለእኔ መላእክትን አስበህ ለገዛ ወንድሟ ደግሞ ተቃራኒ የምትሆንበት ምክንያት የለም። ለምን ያለ መግባባትና ወይም ያለ መረዳት ስሜት ነው እኔ የማስበው።
እንዴት ነው ለስጋሽ ለታናሽ ወንድምሽ እንደዛ ነው የምትለኝ? ማለት ልክ አይደለህም እኮ ከወንድሜ አልፈህ ስለ ልጄም እያወራክ ነው። ለልጅሽ በጣም መጥፎ እናት ነሽ እያልከኝ ነው። አልገባኝም።
አንድን ሰው ይኸውልሽ፣
ይሄ እኮ የኔ ህይወት ነው፣ እኖራለሁ አይደለም እንዴ? ምን ሆነክ ነው? ምን አይነት ወሬ ነው የምታወራው?
ቀረብ ብለሽ አናግረሽ አታውቂያለሽ?
አውቃለሁ። ከልጄ ጋር እኮ አውርተናል አልኩህ።
በአሁን በዚህ 3 ወር ውስጥ አበራ ከመጣ በኋላ ቀረብ ብለሽ አውርተሽ ታውቂያለሽ?
አወራን እኮ ግን ምርጫዋ ስላልሆነ ወደ ወንድሜ ሄዳለች።
ነገረችሽ?
አዎ።
ስታናግርሽ
እኛ ግን ባለን ህይወት በጣም ደስተኛ ነን። አሁን አንተ ነህ እንደዚህ እያልክ ያለኸው።
ሲጀመር ልጅቷ
አስረድቻታለሁ። አበራ መልካም አባት ነው እንደነበረ አስረድቻታለሁ።
እንደ ልጄ ነው የማያት። ነገርኩህ እኮ እንደ ልጄ ነው የማያት።
ከዛም አልፎ እኮ ቅድም ነግሬሃለሁ አይደለ?
እሷ ፊት ለፊቷ እንደ ልጅ የምታያት
አይደለም፣ በፍጹም እንደዚህ እንድትናገር አልፈልግም። ነኝ
ሆነ ከእሷ ውጭ የሚሆን መጥፎ ነገር እኔ በእሷ ምንም ነገር የለብኝም። ግን በቃ ስርዓት ለማስያዝ ልቆጣ እችላለሁ። የአባትነት ስሜት ተሰምቶ ልናገር እችላለሁ። ከዛ በዘለለ ግን ሰብለም ኖረችም ሰብለም የለችም የሚል በውስጤ አንድ ቀንም ለደቂቃ ማስቤ ማለት
እንዴ አትውጣ እኔ ልውጣላ ከማለት የዘለለ ነገር አለ? አንተ እንዴት የሚያስብ አዎ በሚገባ።
ያ ጥሩነቱን ያሳያል። ኧረ እባክሽ።
ከዛ ባለፈ ደግሞ በኑሯችን አበራን በደንብ አውቀዋለሁ።
እኔ አንዳንድ ነገሮችን ስላንተ ሳጣራ ነበር። እዛ ቤት ባጣኋችሁ ጊዜ በደንብ ስፈልጋችሁ ነበር። ከዛ በኋላ ነው እዚህ ቤት እንዳለ የአንተ ቤት እዚህ እንደሆነ ስላወቅኩ ነው እዚህ ድረስ የመጣሁት። ሲጀምር አድራሻችሁም አንቺም ሆነ አንተ የሰጣችሁኝ አይደላችሁ ማለት ግን አፈላልጊያችሁ ነው ያገኘኋችሁ። አንተ ደግሞ እንዴት እዛ ቤት ገብተህ ያንን document ልዘርፍ እንደነበረ መረጃዎች አሉ።
ምንድን ነው የምታወራው? አልገባኝም።
ይኸውልሽ አንቺ ስለ አበራ ጥሩነት ምናምን ነው እያወራሽ ያለሽው።
አዎ አሁንም ደግሜ የማወራው ስለ አበራ ጥሩነት ነው።
አይደለ? እሱ ደግሞ ብታምኚም ባታምኚም የቀድሞ ባለቤትሽ የደምሴ ጓደኛ
የማይሆን ነገር።
የማይሆን ነገር።
የማይሆን
በታሪክ አላውቀውም። ከሰዎች ጋር relation ይኖር
ምንም ማውራት አልፈልግም። ምንም
ሰዎችን ላገኝ ይችላል። ከሰዎች ጋር ስለምግባባ ብዙ ሰዎችን ላገኝ ይችላል። አሁን ግን አንተ በመጣበት መንገድ በታሪክ የማይሆን ነገርና
ማለት በምን መንገድ ይተዋወቃሉ ብለህ አሰብክ? ሲጀመር እንዴ ምን አይነት ሀሳብ ነው?
በምንም በቃ ይከራከራሉ። አላውቀውም። ደምስን አላውቀውም።
በፍጹም ሊያውቀው አይችልም። በፍጹም።
100% እርግጠኛ ነኝ።
እኔ ለእሱ በጣም እርግጠኛ ነኝ። አያውቀውም። በጣም እርግጠኛ ነኝ።
ደምሴ አንድ ጥያቄ ልጠይቅሽ። ደምሴ ከአንቺ ጋር በነበረበት ሰዓት ማለት ነው በጣም ብዙ ነገሮችን ሲወስድ ነበር አይደል? ከድርጅታችሁም ከገንዘብም ብዙ ነገር ሲወስድ ነበር አይደል? የተወሰነ የቀሩት ንብረቶች ደግሞ ነበሩ ከአንቺ መውሰድ የሚፈልጋቸው አይደል? እነዛም ፋይሎች እንድታመጣ
በፍጹም በፍጹም ይሄንን እኔ ቆሜ እከራከርለታለሁ። ይሄ ሊሆን አይችልም።
አባቴ የሞተበት
ማለት አበራ እንደዚህ አይነት ሰው አይደለም። አንተ እንዴት አስበኸው ነው? እኔ ነኝ እኮ እየኖርኩ የማውቀው አይደል? እየኖርኩ ነው የማውቀው።
ዓመት ሙሉ የኖርሽውን ባለሽን ሳታዪ ኖረሽ አሁን
አውቀዋለሁ እኮ እያየው ማለፍ ነው፣ እያየው ማለፍ ነው እንጂ አለማወቅ አይደለም።
እኔ በዚህ መንገድ
ስለ ቀድሞ ታሪኬ በደንብ ያስረዳሁህ ይመስለኛል። እያየው አለፍኩት እንጂ አላውቅም አላልኩም አይደለ?
ነው የምነግርሽ ላንቺ ነው ላንቺ
አይመስለኝም። ውይ አይመስለኝም።
መንገድና
እንደውም አሁን ሲመስለኝ የተላከው ከደምሴ ምናምን ይመስለኛል። እኔ እንደዛ አዎ ይመስለኛል።
እኔ አላውቀውም። አላውቀውም።
እሱ ጋር ይሄንን ሰው ካጠገቤ ለማራቅ የምትጠቀሙት ነገር ነው የመሰለኝ የምር ስነግርክ።
በታሪክ አላውቀውም።
እኔ በጭራሽ ከአበራ ጋር በምን መልኩ ነው
በጣም እንትን እያልክ ነው። ተረጋጋ።
ያልሆነ ነገር ነው ያልከው። የማይመስል ነገር እንዴት ነው የሚረጋጋው? ይሄ እኮ የሚያረጋጋ ነገር አይደለም።
አላውቀውም ደምሴ።
እንዴት ነው ያሰብከው አንተ?
እኔ ደምስን አላውቀውም፣ ግን ነገሮችን አንተ
ተረጋጋ የምትለው ነገር እኮ አይደለም።
ለምን መሰለህ እኔ አሁን በቃ ቅድም የጠየከኝ ጥያቄ አለ።
እንዴ?
እንዴት ነው እንደዚህ አይነት ነገር ልታደርግ አድርገው ሌላ ነገር አልሰርግም ዶክሜንቶችን ነው ባልከኝ መሰረት ቅድም ወደኋላ ልመጣልህ ነው። ቅድም በቃ አባቴ የሞተበት መንገድ በዚህ ስለሆነ ያ ነገርን በቃ ያስደስተኛል። ልክ በቃ
Document መቅደድና ማቃጠል ነው ያለው። ማለት በስርዓት ታሪኩን የሰማከውም አልመሰለኝም ሲጀመር።
ስለሚያስደስተኝ ነው እንጂ አንተ አሁን ነገሩን ከዛ
እኔ የሰማከው አልመሰለኝም ታሪኩን።
Document ሰርቆ ሲያቃጥል
አዎ አይ ሲሰርቅ መስረቅ ማቃጠል ነው ሲልክ የነበረው maybe።
Record የለብኝም፣ እርግጠኛ ሆኜ የምነግርህ ማለት ነው። በሌብነት ምንም record የለብኝም።
እሺ በዚህ 3 ወር ውስጥ አብራሽው በነበርሽበት ሰዓት የሌላ ቤት ዶክመንቶች ሰርቋል?
አይ።
አልሰረቅም ማለት?
አዎ።
ታዲያ እንዴት ይሄ በውስጥ የተሰናወተ መንፈስ ይሄ ቅደድና አቃጥል የሚል መንፈስ እንዴት ከሷ
ነገረክ? ቅድም ነግሮሃል እኮ ነግሮሃል። የኔና የሱ መልካም ግንኙነት ነው። መልካም ግንኙነታችን የተፈጠረው ነገር እንዲቀየር አድርጎታል።
ከብቸኝነት
ማለት የሰው ልጅ አይቀየርም ነው እንዴት ነው ሀሳብ?
ሚስት ስላለችኝ አመለካከቴም እኔ ከዛ መንፈስ እየወጣሁኝ ያ ነገር ከውስጤ ጠፍቷል።
አይቀየርም?
አሁን በቃ already በቃ ጠፍቷል። ሁለተኛ ደግሞ በስራ system ላይ ነው ያለሁት። ያ መጥፎ ነገር አይምሮ የተጠመደው ነገር ወደ ስራ ቀይሬዋለሁ።
ያኔ ምሳ እሰራለሁ አላልክም እንዴ?
እሰራለሁ፣ ግን ያ ደግሞ ብቻዬን manage የሚያደርገኝ ሰው የለም። ብቸኛ ስለሆንኩኝ በራሴ መንገድ የሆነ የማስበው ነገሮች ሊኖሩ ይችላሉ። አሁን ግን ከዛ መስመር ወጥቻለሁ።
እኔ ግን የመጣህበት ዓላማ ምንም ነገር ነው ያልገባኝ።
ስለዚህ አሁን አንተ
ንገሪኝ ካልከኝ ምንም ነው ያልገባኝ።
ምን መሰለህ ደምስ
ማለት ደምስን እዚህ ማንሳት ምን አስፈለገ? ማለት አያገናኘውም። እሱ ካለፈ በጣም ቆይቷል። እኔ እና እሱ መኖር ከጀመርን ደግሞ ያን ያህል ወራቶች ላይ ደርሰናል። እንዴት ነው ስለ ደምስ አንተ መተህ የምታነሳው?
ደምስ ያልጨረሰው ነገር አለ ከአንቺ ወስዶ ያላለ
በሱ መንገድ ግን ሊሆን አይችልም በፍጹም። ባበራ
የተላከው ያንን document እንዲወስድ ብቻ ነው።
አይደለም።
አበራ እኔ እና እኔ የምናሳልፈው የፍቅር ህይወት አለን አልኩህ እኮ። እንዴት ነው?
ደምስ የሚባል ሰው አላውቅም። እርግጠኛ ሆኜ የምነግርህ ማለት ነው። አንተ ላታመን ትችላለህ። ውስጤ ግን 100% እርግጠኛ ስለሆነ ነው። በቃ ከደምስ ጋር ምንም አይነት relation የለንም። እርግጠኛ ሆኜ የምነግርህ
ሊኖራቸውም አይችልም በፍጹም። ይሄ የተሳሳተ መረጃ ነው። እኔ አውቃለሁ እኮ ከሱ በላይ።
የነበረ 18 ዓመት የ18 ዓመት
በዚህ ልክ ይመጣል ብዬ አላስብም።
በቃ እኔ ደግሞ የእግዚአብሔር ፍቃድ ሆነና ደግሞ በዛ አይነት ስህተት
ኧረ ሰውዬው በመድኃኒዓለም አስር የእግዚአብሔር ፍቃድ ነው።
ልክ ነው እኮ፣ የእሱ ፍቃድ ሲሆን ነው ዛሬ ያለንበት ደረጃ ላይ የደረስነው። ሌላ ምንም አዲስ ነገር የለውም እኮ። አበራ ልክ ነው። እኔ አዝናለሁ በጣም፣ በዚህ መልኩ እንድትናገረን አልፈለኩም። 3 አመት ሙሉ ነው ብቻዬን የኖርኩት ከአበራ ጋር። አሁን ሶስተኛ ወራችን 3 ወር ምናምን ነው እና በዚህ 3 አመት ውስጥ ብቻዬን ነበርኩ። ደምስ ማድረግ ከፈለገ ብዙ ነገር ማድረግ የምችልበት ረጅም አመት ነው እና በዛ ጊዜ ምንም የመጣ ሰው የተላከም ነገር የለም፣ የሆንኩትም ነገር የለም። እና አሁን አንተ በዚህ 3 ወር ውስጥ ልክ እኔ ጥሩ የሚባል የህይወት ግንኙነት ውስጥ ስገባ፣ የፍቅር ግንኙነት፣ ትዳር የሚባለው ነገር ውስጥ ስገባ ይሄን ሀሳብ ማንሳትህ ምንም ነው ያልተመቸኝ፣ እኔ ልክ ያልመሰለኝ። እና አበራን የሳልክበት መንገድ በጣም ፍጹም የተሳሳተ መንገድ።
3 ዓመት ሙሉ እኮ እንደዚህ አይነት ነገር አልተፈጠረም። በ3 ወር ውስጥ እንዴት እንደዚህ አይነት ነገር ሊፈጠር በቃ እኔ
ማለት እኔ ሌላ ምን ሀሳብህ ምንም ነው ያልገባኝ።
ከ3 ዓመት በኋላ ከመጣ በኋላ እንዴት የዛሬ እስከ 3 ዓመት ሙሉ ረጅም ጊዜ ነው። 3 ወር ማለት እኮ በጣት የምቆጥረው።
ይሄ እኮ ማብራራት የሚጠበቅብንም አይነት ነገር አይደለም። በምር በጣም ምንም እኔ አበራን አውቄው የምኖረው ሰው እኮ ነው። እንዴት እያልከኝ ነው? አልገባኝም። እኔ ካበራ አልፈክ ስለ ወንድሜ ስለ ልጄ ምናምን እያወራክ እኮ ነው። እኔ ምንም ያልተረዳው።
ያልተፈጠረ ነገር ዛሬ በ3 ወር ውስጥ እንዴት ሊፈጠር ይችላል? ያ ነው ትንሽ እኔም ቅር ያለኝ። ሲጀመር በዚህ መንገድ እኔ አንድ ደቂቃም አይደለም ሰከንድም አስቤውም አላውቅም። ደምስ ማለት ምን አይነት ሰው እንደሆነ
እኛ ስለ ኑሯችን ነው የምናስበው። አሁን እኔ ማለት እኔ ነኝ ስለ ደምሴ የነገርኩት፣ ስለ ቀድሞ ህይወቴ ያስረዳሁት ራሱ እኔ ነኝ። በጣም ነው ያዘነልኝ። በጣም ነው ማለት ስላሳለፍኩት ነገር በጣም ነው የደነገጠው። ምን አይነት ሴት ነሽ እስከ ማለት ደረጃ የደረሰ ሰው ነው። ስለ ደምስ አሁን መተህ ስታወራ በጣም ነው የገረመኝ። ማለት 3 ዓመት የረሳነውን ደምስ ነው አሁን ልታስታውሰን የሞከርከው እና አላቅም፣ ልክ አይመስለኝም።
ስለዚህ እንግዲህ አበራ ከደምስ ጋር ምንም ያገናኘ ነገር የለም።
እኔ መሰክራለሁ ለእሱ አልኩ፣ አያገናኘውም በፍጹም። እንዴ፣ ጥያቄ ምንም ተገቢ አይመስለኝም። ጥያቄ ግን ምንም ተገቢ አይመስለኝም። በቃ ተረጋጋ። በቃ ዝም በል። እኔ አውቃለሁ እኮ ስላንተ አይደል እንዴ? እኔ አውቄ እኮ ነው የምኖረው።
አንድ ቀን እንደ
ሌላ ሰው ስለጠየቀን ጥያቄ አይደለም እኮ። በቃ በቃ ዝም በል። በቃ በቃ ይሄ እኮ ማልቀስ የሚጠበቅብህ ነገር እኛ የምንኖረው ህይወታችን እኮ ነው። ዛሬ የሆነ ሰው መጥቶ ስለጠየቀን የሚለወጥ ነገር የለም አይደል? አብራ በቃ ራስን አረጋጋ።
እሺ። ስለዚህ በህይወት ውስጥ ለአንዴም ቢሆን ደምስ የሚባል ሰው አታውቅም?
አላውቅም።
አያውቅም፣ አያውቅም።
አላውቅም። ደምስ የሚባል ሰው እኔ ለሰከንድም አላውቅም።
እኔ እንደማያውቅ እርግጠኛ ነኝ። አያውቅም።
መልካም። እሺ ውድ ቤተሰቦቼ በጣም ይቅርታ እንግዲህ ያው በጫጫታ በጭቅጭቅ ያው የሰው ቤትም እየረበሽኩም ቢሆን የነበረኝን ጊዜ አሳይቻችኋለሁ። እነዚህ ሰዎች እንግዲህ እናንተ በራሳችሁ መንገድ ምን እንደሚመስላችሁ እስኪ ሀሳባችሁን አስቀምጡልኝ። እንግዲህ ሰብለ በጣም አበራን በደንብ አውቀዋለሁ ብላለች። አበራም ደግሞ እንግዲህ በራሱ መንገድ ስለ ራሱ ብዙ ነገር ገልጾልናል። ትዳራችሁ የእውነት ሆኖ ቢሰምርላችሁ፣ ጤነኛ ትዳር ቢሆንላችሁ መልካም ፍቃዴ ነበረ፣ መልካም ምኞቴም ነው።
ግን
ሆኖልናል።
ይህንን ነው
ሆኖልናል ሆኖልናል። አይ ቢሆንላችሁ ሳይሆን ነው እየኖርን ነው።
ሆኖልናል። በቃ።
ሆኖልናል።
አሁን በቃ እስካሁን ድረስ ተቃራኒ ነበር። አሁን ደስ ብሎኛል።
ሆኖልናል።
በቃ
እናመሰግናለን በእውነት ስለ መልካም ምኞትህ በጣም ነው የምናመሰግነው።
አንድ ነገር ልንገርሽ፣ ለአንቺም ሆነ ለአንተ እውነት መቼም ቢሆን ተደብቃ አትቀርም። መውጣቷ እንደማይቀር ነው የምነግራችሁ።
ምንም ችግር የለም።
የወጣች ቀን ግን
ፍቅራችን ነው እውነታችን። እኛ ይኸው የምታየው ፍቅራችን ይሄ ነው።
እንደ ማቱሳላ እድሜና ጤና ይስጣችሁ በልና ረጅም ዘመን እንድንኖር መልካም ምኞት ይሁን። እሺ።
ይስጣችሁ፣ እድሜ እንኳን ይስጣችሁ፣ ችግር የለውም።
ፍቅሩንም ሁሉንም አለን ያለን ነገር ነው።
ለማንኛውም አመሰግናለሁ።
እኛም እናመሰግናለን።
ውድ ቤተሰቦች አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። እንግዲህ ያለውን ነገር ደግሞ ወደፊት ማድረግ ያለብን አብረን የምናደርግ ይሆናል። ምን ማድረግ እንዳለብኝ ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስለእነዚህ ሰዎች የተሰማችሁን ነገር ካለ እውነታው እናንተ ጋር ሊኖር ስለሚችል እናንተ ሀሳብ አስተያየታችሁን ድጋሚ comment ላይ ጻፉልኝ። አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን እየጻፋችሁ ቪዲዮ like፣ share እያደረጋችሁ ለብዙ ሰው ይዳረስና የእነዚህ ሰዎች ትዳር ለብዙ ሰው መማሪያ እንዲሆን share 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 አድርጉት። መልካም ጊዜ በያላችሁበት ሰናይ ጊዜ ይሁንላችሁ። ሰላም እግዚአብሔር ከእናንተ ጋር ይብዛ። ቻው።